በኦሮሚያ ክልል በምስራቅ ወለጋ ዞን ኪረሙ ወረዳ ብሔር ተኮር ጥቃት በተደጋጋሚ እየተፈጸመ መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ። መዝገቡ አይተነው ዝርዝሩን አዘጋጅተዋል።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ላለፉት 3 አስር ዓመታት በሀገራችን በተለያዩ አካባቢዎች ያለውን የሰብአዊ መብቶች ሁኔታ በትኩረት እየተከታተለ የሰብአዊ መብት ጥሰቶች እንዲገቱና የጥቃት ሰለባዎች አፋጣኝ መፍትሄ እንዲያገኙ የሚያሳስቡ መግለጫዎችን በማዘጋጀት ሰብአዊ መብቶች እንዲከበሩ ሲወተውት ቆይቷል። በሕይወት የመኖር፣ የአካል ደህንነት፣ የነጻነት እንዲሁም የንብረት መብት ሁኔታዎችን በተመለከተ በኦሮሚያ ክልል በምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ ባጊንና ኪረሙ ቀበሌዎች ከመስከረም ወር 2014 ዓ.ም ጀምሮ ባሉት ተከታታይ ቀናት በሸኔ ታጣቂዎች በነዋሪዎች ላይ ጥቃት ይፈጸም እንደነበር፣ መስከረም 26 2014 ዓ.ም በአካባቢው የነበረው የኦሮሚያ ልዩ ኃይል በግዳጅ ምክንያት ከአካባቢው በመሄዱ ከመስከረም 30 2014 ዓ.ም ጀምሮ ባሉት ተከታታይ ቀናት የሸኔ ታጣቂዎች በሀሮ ቀበሌ ተኩስ በመክፈት የአማራ ብሔር ሰዎችን እንደገደሉ፣ የአካል ጉዳት እንዳደረሱና ንብረት እንዳወደሙ መረጃዎች እንደደረሱትም ይገልጻል። ይህ መግለጫ እስከወጣበት ቀን ድረስ ታጣቂዎቹ በአካባቢው በመኖራቸው የሟቾችን አስክሬን ለማንሳትና የአካል ጉዳት የደረሰባቸውን ሰዎች ወደ ሕክምና ለመውሰድ አለመቻሉን፣ ሴቶችና ሕጻናት አሁንም በጫካ ውስጥ እንዳሉና ለጥቃት እንደተጋለጡ እንዲሁም ነዋሪዎች በምግብ እጦት ላይ መሆናቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ተችሏል። በተጨማሪም ለግዳጅ ሄዶ የነበረው የኦሮሚያ ልዩ ኃይል ወደ ሀሮ ቀበሌ ተመልሶ የነበረ ቢሆንም አመሻሹን ተመልሶ መውጣቱን፣ በዚህም የሸኔ ታጣቂዎች በአካባቢው በብዛት እንዳሉና ነዋሪዎቹ በከፍተኛ የደህንነት ስጋት ውስጥ መሆናቸውንና መግለጫው እስከወጣበት ቀን ድረስ በአካባቢው የተኩስ ድምፅ እንደነበረም ኢሰመጉ በመግለጫው አሳውቋል።
በ130 ሺህ ሄክታር መሬት ላይ የለማ ሰሊጥ ወቅቱን ባልጠበቀ ዝናብ እንዳይጎዳ እየተሰበሰበ ነው ተባለ። በአማራ ክልል ምዕራብ ጎንደር ዞን የተዘራ ሰሊጥ ነው እየተሰበሰበ መሆኑ የተነገረው። ታደለ ሞላ ተጨማሪ አለው።
በምዕራብ ጎንደር ዞን ለውጭ ገበያ የሚቀርብ በ130 ሺህ ሄክታር መሬት ላይ የለማ ሰሊጥ ወቅቱን ባልጠበቀ ዝናብ እንዳይጎዳ በመሰብሰብ ላይ እንደሚገኝ የዞኑ ግብርና መምሪያ አስታወቀ። እየተሰበሰበ ያለው የሰሊጥ ምርት ከህልውና ዘመቻው ጎን ለጎን በ2013/14 ምርት ዘመን በባለ ሀብቶችና አርሶ አደሮች የለማ ነው። በዞኑ በስፋት የሚመረተውና የውጭ ምንዛሬ የሚያስገኘው ሰብል ወቅቱን ባልጠበቀ ዝናብ ጉዳት እንዳይደርስበት በፍጥነት እየተሰበሰበ መሆኑን በመምሪያው የሰብል ልማት ባለሙያ የሆኑት አቶ ሞገስ ጋሹ ተናግረዋል። በሰሊጥ ሰብል ከለማው መሬት ውስጥ 50 ሺህ ሄክታር በእርሻ ኢንቨስትመንት በተሰማሩ ባለሀብቶች የለማ መሆኑንና ቀሪው ደግሞ በአርሶ አደሮች መልማቱን ገልጸዋል። ባለሙያው እንዳሉት እስካሁን በተደረገ እንቅስቃሴ ከ55 ሺህ ሄክታር መሬት ላይ የለማ የሰሊጥ ምርት መሰብሰቡን ጠቅሰው እስከዚህ ወር መጨረሻ ሙሉ በሙሉ ከማሳ ላይ ለማንሳት እየተሰራ መሆኑን ተናግረዋል። ሰሞኑን እየጣለ ያለው ወቅቱን ያልጠበቀ ዝናብ የሰሊጥ ሰብል ላይ ብክነት ሊያስከትል የሚችል በመሆኑ አርሶ አደሮችና ባለሀብቶች ጊዜውን ተጠቅመው እንዲሰበስቡ እየተደረገ እንደሚገኝ ኢዜአ ዘግቧል። ከለማው መሬትም 1 ሚሊዮን ኩንታል ምርት ይሰበሰባል ተብሎ እንደሚጠበቅ ባለሙያው አስታውቀዋል። በመተማ ወረዳ የሽመለጋራ ቀበሌ አርሶ አደር አዳነ ምስጋናው እንደተናገሩት በሰሊጥ ከሸፈኑት 5 ሄክታር መሬት ውስጥ 2 ሄክታሩን መሰብሰብ ችለዋል። በዞኑ ባለፈው ዓመት በሰሊጥ ከተሸፈነው መሬት ውስጥ ግማሽ ሚሊዮን ኩንታል ምርት መሰብሰብና ለውጭ ገበያ ማቅረብ እንደተቻለ መምሪያው ገልጸዋል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።